Mobile money ን የዛሬ 3 ዓመት ገደማ ለማስተዋወቅ ሙከራ ሲደረግ በዚህ ሙያ ዙሪያ እውቀት አለን፣ ግንዛቤ አለን የሚሉ ሰዎች ኢትዮጵያ ለዚህ በቅታለች ወይ፣ mobile money ን መዳፈር ተገቢ ነው ወይ የሚሉ በርካታ እግር ጎታች ምክሮች ነበሩ። ግን innovation በባህሪው የተለካ risk የሚወስድና ድፍረት የሚጠይቅ ስራ ስለሆነ ውድቀት ሊያጋጥም ይችላል በሚል ፍራቻ ቴክኖሎጂን አለመዳፈር ወደ ኋላ ስለሚያስቀር የለም ብለን የጀመርነው mobile banking ዛሬ 51 ሚሊየን ሰዎች ተጠቃሚ ያሉት በአፍሪካ ትልቁ የ mobile banking service የሚሰጥ ሆኗል። እነዚህ በልዩ ልዩ የስራ ዘርፍ ቴክኖሎጂው እየነካካቸውና ውጤት እያመጣባቸው ያሉ ዘርፎች የ financial market ኡን መንካት አለባቸው። የ financial market ኡን በሁለት ዋና ዋና አንጓዎች ከፍለን መውሰድ እንችላለን። አንደኛ የባንክ based የሚባለውና የ market based የሚባለው ነው። Banking system ኢትዮጵያ ውስጥ ላለፉት 80 90 ዓመታት የነበረ ልምምድ ነው። Banking ስርዓት የለመደ የቆየ የለመድነው ስርዓት ቢሆንም ቴክኖሎጂን መጠቀም ባለመቻሉ እምብዛም ያደገ ዘርፍ አልነበረም። ቅድም እንዳነሳሁት mobile banking ብቻ ሳይሆን በጣም core የ banking business ኦች automate መደረግ በመቻላቸው የ banking ስርዓቱ እያደገ እየዘመነ መጥቷል። ከዚህ ውስጥ ቅድም ያነሳሁት ቴሌብር 51 ሚሊዮን ሰው የሚጠቀምበት ብቻ ሳይሆን 3 ዓመት ባልሞላ ጊዜ ውስጥ 3.5 ትሪሊየን ብር transaction ተካሂዶበታል። የለውጡ ማግስት የኢትዮጵያ ባንኮች ተደምረው 1 ትሪሊየን ብር transact አድርገው አያውቁም። በ3 ዓመት ውስጥ ቴክኖሎጂ በብዙ እጥፍ ትልቅ ሀብት ማንቀሳቀስ እንድንችል አግዞናል ማለት ነው። ከ financial inclusion አንጻር ባለፉት 3 ዓመታት 17.5 ቢሊዮን ብር ለ7 ሚሊዮን ገደማ ተጠቃሚዎች virtually ማበደር ተችሏል። ትናንሽ ቢዝነስ ያላቸው ሰዎች ወይም ሀሳብ ያላቸው ሰዎች virtually ገንዘብ ተበድረው ስራ እንዲጀምሩ አስችሏል። ያ በ banking sector የሚሰራው ስራ የሚጎለውና ኢትዮጵያ ልትቀላቀል የሚገባው አንዱ ሴክተር ከባንክ በተጨማሪ የ market base ኡ ነው። ይሄ market base ን በሚመለከት ባንክ ማዕከላዊ player ሆኖ በአስቀማጭና በ investor መካከል የሚኖረውን role በተለየ መንገድ ሁለት ግለሰቦች ሶስተኛ ወገን ሳይገለገሉ ህጋዊ በሆነ platform መሸጥ፣ መግዛት፣ መገበያየት እንዲችሉ የሚያግዝ ማለት ነው። ይሄ የ liquidity ችግር የሚፈታ ብቻ ሳይሆን በጣም በቀለጠፈ መንገድና በሚታወቅ price ለመገበያየት በእጅጉ የሚያግዝ ነው። በዚህ የ market base ገበያ ውስጥ የአክሲዮን ሽያጭ በተለያየ መንገድ ውስን በሆኑ ተቋማት ሲሰራበት የቆየ ስራ ነው። በዚያ ውስጥ ቦንድ፣ ልዩ ልዩ ፈንዶች እና ምናልባትም የ private equity ን ጨምሮ በርካታ ነገሮች ያቅፋል። እነዚህ የሚያቅፋቸው ነገሮች በሕግ በተወሰነ platform ውስጥ ዜጎች መገበያየት ሲችሉ በገንዘብ እጥረት ምክንያት ሀሳብ እያላቸው ስራ መስራት የሚቸገሩ ወጣቶች በከፍተኛ ደረጃ የገንዘብ ምንጭ እንዲያገኙ ያደርጋቸዋል። ባንክ እንደምታውቁት በቂ የሆነ collateral ማስያዝ የማይችሉ ሰዎች ብድር መበደር ይቸገራሉ። በተለይም ሀሳብ እያላቸው የሚያዝ ነገር የሌላቸው ግለሰቦች ይቸገራሉ። ያን ችግር ለመፍታት በከፍተኛ ደረጃ የሚያግዝ አዲስ ጅማሮ ነው።